ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት፣ የእግዚአብሔር ጥበቃ አይለያችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ሰላም ሁኑልኝ። አሁን ደግሞ በሌላ treatment መጥቻለሁ። የሚያስፈልጉን ነገር አዘጋጅቻለሁ። ይኸው እንደምታዩት yogurt፣ banana፣ olive oil አለኝ እና banana ውን አጥቤ ነው ያዘጋጀሁት። እንደዚህ አርገን በደንብ አርገን እናደባልቀዋለን። የእናንተ ብዙ ከሆነ የተወሰነ ጨምሩበት። ከጸጉራችሁ የሚያንስ ከሆነ ደግሞ ከዚህ ቀንሳችሁ ተጠቀሙ። እና 3 ማንኪያ yogurt እጠቀማለሁ። 3 ማንኪያ olive oil ም እንደዛ እጠቀማለሁ። ከዛ ሶስቱን አንድ ላይ አድርገን እንፈጨውና ready እናደርገዋለን። እንደምታዩት እየፈጨሁት ነው። Treat ማድረግ ነው የሚፈለገው። እናንተም treat አድርጉት። ይኸው በደንብ እየተዋሃደ ነው። ለልጆችም ይሆናል ይህ ውህድ። ያው ጨርሻለሁ። ያዘጋጀሁት ላይ ገለብጠዋለሁ። ይኸው እንደምታዩት ፈሳሽ ነው። ይኸው ፀጉራችን እንቀባዋለን ማለት ነው። አሁን እና ስንቀባ ከውስጥ ከራስ ቅላችን ጀምሮ እስከ ጫፉ በደንብ አድርገን መቀባት አለብን። ብዙ ጊዜ ጫፉ ነው የሚያስቸግረን። በደንብ አድርገን እንቀባዋለን። ቅባትም ያዘጋጀነው ውህድንም በደንብ አድርገን መቀባት አለብን። እና ሁሉም የተፈጥሮ ስለሆነ ምንም ፀጉራችን የሚጎዳው ነገር የለውም። 100% እርግጠኛ ነኝ ምንም የሚጎዳ ነገር የለውም። በደንብ አድርጋችሁ መቀባት አለባችሁ። ኬሚካል ሲኖረው ነው ፀጉራችን ይሄን ያህል ደቂቃ ይሄን ያህል ብለን የሚጎዳው። ይሄ ግን ቤታችን ያዘጋጀነው ስለሆነ ፀጉራችን ምንም አይጎዳም። በደንብ ተቀብተን ከአንድ ሰዓት በላይ እንቀባለን። በደንብ እንዲዋሃድልን ያደርጋልና ባናና ራሱ በውስጡ ብዙ ንጥረ ነገሮች አሉት። ፎሮፎር እንዳይዘን ካለብንም እንዲጠፋልን ያደርጋል። እና በውስጡ ብዙ ፖታሲየም አለው፣ natural oil አለው፣ የተፈጥሮ ዘይት አለው፣ ቫይታሚን አለው። እና ፀጉራችን እንዳይጎዳ ስለሚረዳን ባናና ራሱ ጥቅም አለው። Yogurt ኡም እንደዛ በውስጡ ፕሮቲን አለው። ፀጉራችን ጠንካራ እንዲሆን ይረዳዋል። Olive oil ኡ ራሱ ቶሎ ፀጉሩ እንዲያድግ ዝም ብለን ራሱ ሌላ ነገር ሳናረግ olive oil ኡን ብቻ ተቀብተን ብንታጠበው ፀጉራችን ለውጡን ታዩታላችሁ። እሱም moisturized ሆኖ ፀጉራችን እንዲቆይ ያደርገዋል እና እድገቱንም ስለሚያፈጥነው ሶስቱ አንድ አይነት ሲሆን ሲቀላቀል የበለጠ ጥቅም አለው እንጂ ምንም ጉዳት የለውም። እና በርቱ፣ treat አርጉት ነው የምለው። ለምታበረታቱኝ ሁሉ አመሰግናለሁ። ወደ እኔ ቻናል ያልተቀላቀላችሁ አዲስ ከሆናችሁ subscribe አርጉኝ፣ like፣ comment ስጡኝ። ለምትሰጡኝ comment፣ ለምታበረታቱኝ ሁሉ በጣም ነው የማመሰግነው። አስተያየት ካላችሁ ማድረግ ያለብኝን ነገር ማስተካከል ያለብኝ ነገር በ comment ጽፋችሁ ንገሩኝ።
ከወደዳችሁት share አርጉት። እናንተም ሞክራችሁት አስተያየት ስጡኝ እና በደንብ አድርገን እንቀባዋለን። እንደምታዩት ይኸው ጫፉን ድረስ ነው የተቀባሁት። ከዛ በደንብ አድርገን ማሳጅ እናደርገዋለን። ማሳጅ በምናደርግበት ሰዓት ጸጉራችን እንዲነቃቃ ያደርገዋል። ቆዳችን እንዲከፈት ስለሚያደርግ በደንብ አድርገን ማሳጅ አድርገን እናሸዋለን። እንደዚህ በደንብ ማሳጅ ካረግን በኋላ በላስቲክ ወይ በ shower cap አድርገን እንሸፍነዋለን። እኔ ብዙ ጊዜ ላስቲክ ነው የምጠቀመው። ይኸው እንደሚመቻችሁ አድርጋችሁ እኔ በአንድ አድርጌ ጥቅልል አረገዋለሁ። እናንተም እንደሚመቻችሁ ማድረግ ትችላላችሁ። እንደዚህ አድርጌ በደንብ ከጠቀለልኩት በኋላ የተረፈውን ደግሞ እቀባዋለሁ። ጫፉንም ከላይ ያለውን በደንብ አድርገን እንቀባዋለን። እና በደንብ አድርገን ከተቀባን በኋላ ለአንድ ሰዓት በላይ ተጠቀሙት። ከአንድ ሰዓት በታች ከሆነ ጸጉራችን በደንብ አይዋሃድልንም። ስለዚህ ከአንድ ሰዓት በላይ እንቀባዋለን። ከዛ በላስቲክ አድርገን በደንብ አድርገን ሽፍን እናደርገዋለን። ካለም ሻሽ አድርገን መጠቀም እንችላለን። የተቀባው ራሱ አይመስልም፣ ያለበት ምንም ያለ አይመስልም። እንደዚህ አድርገን በላስቲክ አድርገን እንሸፍነዋለን። እንደዚህ አድርገን እንሸፍነዋለን። ከዛ ደግሞ ታጥበን ደግሞ እንገናኛለን። ይኸው ታጥቤ የመጣሁኝ ይኸው እንደምታዩት ለስላሳ ነው እና እንደፈለግን አድርገን ማስያዝ እንችላለን። እንደዚህ አድርገንም ቀኑን ሙሉ መዋል እንችላለን። ይኸው እንዴት እዩት፣ እያሳያችሁ የሚነካ ቢሆን ኖሮ አሳያችሁ ነው ትነኩት ነበረ። ያው ከዛ ሁሌ እንደምናደርገው ቅባት በደንብ አድርገን እንቀባዋለን። ቅባት ካልተቀባ ነው ጸጉራችን ይጎዳል፣ ይሰባበራል። ስለዚህ ቆዳችን ጨምሮ በደንብ አድርገን እንቀባዋለን። ከዛ እንደፈለግን አድርገን መስራት እንችላለን። ስንፈልግ ሁለት ቦታ ቁጥርጥር የተመቻችሁ መስራት ትችላላችሁ። ከዛ ስትፈቱት የሚያምር ነው የሚሆነው እና በደንብ ነው የሚፍታታው። እዩት። እና ስትከፍሉት ራሱ ምንም አያስቸግርም። እና ሁሌ እኔ የሚመቸኝ ሶስት ቦታ ነው። ሶስት ቦታ ሰርቼ እንዴት እንደማደርገው አሳያችኋለሁ። እና ስላዳመጣችሁኝ በጣም ነው የማመሰግነው። እናንተም በርቱ ነው የምለው። ይኸው ሰርቼ ጨርሻለሁ። የሶስት ቦታ እንደዚህ አድርጌ አስይዤ እውላለሁ ማለት ነው። ስላዳመጣችሁኝ በጣም ነው የማመሰግነው። ቻው።